በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን ግርማ ሞገስ እዚህ ስቱዲዮ እየጠበቀን ይገኛል። ግርማ፣ የአየር ሰዓቱ ላንተ እለቃለሁ።
አመሰግናለሁ። አብረን እንቆይ ተመልካቾች። የኢትዮጵያ ቤትኪንግ ፕሪሚየር ሊግ 18ኛ ሳምንት ሁለት ጨዋታዎች ትላንት ተደርገው ነበር። ወራጅ ቀጠና ላይ የነበረው አዲስ አበባ ከተማ መከላከያን በማሸነፍ ደረጃውን አሻሽሏል። 9 ሰዓት ላይ በተደረገው ጨዋታ መከላከያ የኳስ ቁጥጥር ብልጫ ቢይዝም ድሉ ለአዲስ አበባ ሆኗል። አዲስ አበባ ከተማዎች 2-0 በረቱበት ጨዋታ ግቦቹን ሬችሞንድ ኦዶንጎ አስቆጥሯል። አጥቂው በሊጉ ያስቆጠራቸውንም ግቦች 8 አድርሷል። ውጤቱን ተከትሎ አዲስ አበባ ከተማ ነጥቡን 18 በማድረስ ከነበረበት 14ተኛ ደረጃ ወደ 13ኛ ከፍ ብሏል። መከላከያ ደግሞ በነበረበት 12ኛ ደረጃ ላይ ቀጥሏል። 12 ሰዓት ላይ የተደረገው የሰበታ ከተማና የኢትዮጵያ ቡና ጨዋታ ቡና በአቡበከር ናስርና ሮቤል ተክለ ሚካኤል ግቦች 2-0 እንዲያሸንፍ ሆኗል። በተለይ ኤርትራዊ ተከላካይ አማካይ ሮቤር ተክለ ሚካኤል የሰበታውን ግብ ጠባቂ ምንተስኖት አሎን መውጣት ተከትሎ ከግማሽ ሜዳ ላይ ያስቆጠራት ግብ አድናቆትን አስገኝታለታለች። በጨዋታው የመጀመሪያ አጋማሽ ፍጹም ገብረ ማርያም ያገኛቸውን ግልጽ የማግባት አጋጣሚዎች አለመጠቀሙ ሰበታ ከተማዎችን ዋጋ አስከፍሏቸዋል። ውጤቱን ተከትሎ ኢትዮጵያ ቡና ደረጃውን ወደ ስድስተኛ ከፍ ሲያደርግ፣ ሰበታ ከተማ በበኩሉ በሊጉ ግርጌ ለመቆየት የተገደደበት ውጤት ተመዝግቧል።
Sent it into the midfield, trying to chip the goalkeeper. Oh!
ድንቅ ግብ ነበረች። የሊጉ የ18ኛ ሳምንት መርሃ ግብር ዛሬም ሲቀጥል ሁለት ጨዋታዎች ይደረጋሉ። ቀን 9 ሰዓት ላይ ፋሲል ከነማ ከጅማ አባጅፋር ይጫወታል። ፋሲል ከአሰልጣኝ ስዩም ከበደ ጋር በስምምነት ከተለያየ በኋላ ጊዜያዊ አሰልጣኝ ኃይሉ ነጋሽ እየተመራ የሚያደርገው የመጀመሪያ ጨዋታው ነው። 27 ነጥብ ያለውና በወልቂጤ ከተማ የተሸነፈበት ጨዋታ በሊጉ አስተዳዳሪ ያልጸደቀው ፋሲል በዚህ ጨዋታ ወደ አሸናፊነት ለመመለስ ወደ ሜዳ ይገባል። በደረጃ ሰንጠረዡ 15ኛ ላይ የሚገኘው የ2010 ሻምፒዮን ጅማ አባጅፋር ካለበት የመውረድ ስጋት ለመውጣት ነጥቡን አጥብቆ ይፈልገዋል። ፋሲል ወደ ሊጉ ካደገበት 2009 ጀምሮ ከጅማ አባጅፋር ጋር ተገናኝቶ ሽንፈት አያውቅም። በሰባት ግንኙነቶቻቸው አጼዎቹ አምስት ጊዜ አሸንፈው በቀሪ ሁለቱ ደግሞ አቻ ተለያይተዋል። በእነዚህ ጨዋታዎች ፋሲል 17 ግቦችን ሲያስቆጥር ጅማ አባጅፋር ሁለት ግቦችን አስቆጥሯል። 9 ሰዓት ላይ ጨዋታው ይጀምራል። ምሽት 12 ሰዓት ላይ ደግሞ በሲዳማ ደርቢ በደረጃ ሰንጠረዡ ሶስተኛና አምስተኛ ደረጃ ላይ የሚገኙት ሐዋሳ ከተማና ሲዳማ ቡና የሚጫወቱ ይሆናል። በኢትዮጵያ ሴቶች ፕሪሚየር ሊግ ስምንተኛ ሳምንት ባህር ዳር ከነማ የዓመቱን የመጀመሪያ ድል አስመዘገበ። ከአቃቂ ቃሊቲ ጋር የተገናኘው የባህር ዳር ከነማ ሴቶች ቡድን ከመመራት ተነስቶ 2-1 አሸንፎ ወጥቷል። የባህር ዳሯ አዳነች ጌታሰው በ12ኛው ደቂቃ በራሷ መረብ ላይ ባስቆጠረችው ግብ ሲመሩ የቆዩት ከነማዎች ሊዲያ ጌትነት አቻ አድርጋቸው ለረፍት ወጥተዋል። በ90ኛው ደቂቃ ምስር ኢብራሂም ያስቆጠረቻት ግብ ባህር ዳር ከነማ ሴቶች ቡድን የዓመቱን የመጀመሪያ ሙሉ 3 ነጥብ እንዲያሳካ አድርጋለች። ከነማ ማሸነፉን ተከትሎ በ6 ነጥብ ደረጃውን ወደ 11ኛ ከፍ አድርጓል። የሊጉ ስምንተኛ ሳምንት መርሃ ግብር ዛሬ ከሰዓት በኋላ ሲቀጥል 8 ሰዓት ላይ መከላከያ ከኢትዮ ኤሌክትሪክ፣ 10 ሰዓት ላይ ደግሞ ጌዲዮ ዲላ ከአርባ ምንጭ ይገናኛሉ። ሊጉን ንግድ ባንክ በ20 ነጥብ ሲመራ አንድ ተስተካካይ ጨዋታ የሚቀረው ሐዋሳ ከተማ ደግሞ በ19 ነጥብ የሚከተል ነው። በአትሌቲክስ ስፖርት ተተኪዎችን እያፈራ መሆኑን የሰሜን ጎንደር ዞን ወጣቶችና ስፖርት መምሪያ አስታወቀ። በዞኑ የደባርቅ ወረዳ የኪኖ መንደር ቀበሌ የአትሌቲክስ ፕሮጀክት ውጤታማነትና ተሞክሮን በቦታው ተገኝቶ መልሶ ጥበቡ እንዲያስቃኝናል።
በሰሜን ጎንደር ዞን ከሚከናወኑ የአትሌቲክስ እንቅስቃሴዎች መካከል በደባርቅ ወረዳ ኪኖ መንደር አንድ አትሌቲክስ ፕሮጀክት አንደኛው ነው። ወይዘሮ አምሳል አዱኛ በሰሜን ጎንደር ዞን የደባርቅ ወረዳ ኪኖ መንደር አንድ ነዋሪ ናቸው። ወይዘሮ አምሳል ልጃቸው ጥሩ እድል እያዩ የኪኖ መንደር አንድ አትሌቲክስ ፕሮጀክት አባል ስለሆነች በሳምንት 4 ቀን ከምታደርገው ልምምድ አንዱን ሊከታተሉ በቦታው ተገኝተዋል።
እኔ ራሱ ሲሮጡ ሳይ መላክ አንዳንድ ቀን እየመጣው ልሮጥ ነው የምል ራሱ እኔ በጣም ደስ ይላል ይሰማኛል። አሁን እኮ ቅድም መላክ ትንሽ ሮጥ ሮጥ ልል ነው ይላል እየሳቀብኝ ነው ያለ ማለት ነው። በጣም ደስ ነው የሚለና ይሰማናል።
ወይዘሮ አምሳል ልጃቸው ጥሩ እድል እያዩን ጨምሮ የፕሮጀክቱ አባላት ያደረጉትን ልምምድ ተመልክተው ሲጨርሱ በቀጥታ ወደ ቤታቸው አልተመለሱም። ይልቁንስ እንደ ተሞክሮ የሚታየውና ሌሎች አካባቢዎች ላይ ያልተመለከትነውን ከእያንዳንዱ ሰልጣኝ ቤት ለላብ መተኪያ ተብሎ የተዘጋጀውን በሶ በማዘጋጀት በሩጫ የደከሙትን ታዳጊዎች ጉልበት ለመተካት የላብ መተኪያውን ማዘጋጀት ጀመሩ።
ከእኛን የመጣ ይሄ ግን ለሯጮቹ አይሰጧቸውም፣ ለዛኛው ይሰጡብያል ብሎ ራሱ ቢሮ አስቀምጦ ራሱ እየበጠበጠ የሚሰጣቸው ያደረገበት ምክንያት በዚህ ነው።
የአትሌቲክስ ፕሮጀክቱ ውጤታማ እንዲሆን በማሰብ የላብ መተኪያው መኖር አለበት ብሎ ሀሳብ አቅርቦ ወላጆችን ያሳመናቸው አሰልጣኝ መላክ አባይ በሳምንት 4 ቀን ከስልጠና በኋላ ይህ ተግባር የተለመደ መሆኑንም አስረድቷል።
በሶውን አስቀመጥነው፣ አስፈጨን፣ አዘጋጅ ሁሉን ነገር አማካሪዎች ይዣሉ ከአርሶ አደሮች ምን ምን እንደሚደረግበት፣ ምንም እንደሚያስፈልገው ቅመማ ቅመሞቹን የሚቀመምልኝ አርሶ አደር ሴቶችን ተጠቀምኩ። ልጆቹ ሁሉም ልጆች positively አዘጋጁት፣ ተፈተገ፣ ተሰራ። አንድ ላይ ሆኖ training እንደጨረስን ይዘን ቢሮ ላይ ይጠቀማሉ። ጉልበት ይሆናቸዋል። ሁሉም ለ training ኡ on ሆኖ ነው የሚመጣ።
ልምምድ ከሰሩ በኋላ ላባቸውን ለመተካት ይጠጣሉ። በሳምንት 4 ቀን ይህ ተግባር የተለመደ ነው። አሰልጣኝ መላክ አቧይ የሰልጣኞችን እድገትና ለውጥም በየጊዜው ክትትል ያደርጋል።
በየ training ኡ ሰዓት በማሰራበት ብቻ ሳይሆን የራሳቸውን የ performance የአቅም መለኪያ ፕሮግራም አውጥቼ የእያንዳንዳቸው ሰዓት መዘግባለሁ። ሲቀጥል ደግሞ ከአጎራባች ፕሮጀክቶች ጋር የአቋም መለኪያ ውድድር እያደረኩ የልጆቹን performance test ማድረግበት ሁኔታ ነው ያለና ልጆች በጣም ተስፋ ሰጪ ናቸው።
ለምሳሌ ጧት ብንሆን 12 ሰዓት ተነስተን እስከ 1 ሰዓት ሰርተን መሄድ።
ቢያንስ በሳምንት 4 ቀን የምንሰራ ከሆነ ከዚህ 6 ቀንና እንግዲህ 5 ቀን ማድረግ ያው ቀናትን እየጨመርን መሄድ ነው ያለብን፣ እየበረታን ብሄድ ነው ቁጥር።
ታዲያ ወይዘሮ አምሳል በየቀኑ ክትትል የሚያደርጉላት ሰልጣኝ ልጃቸው ስላመጣችው ለውጥስ ምን ይላሉ?
ለውጥ አለው መጣለሽ፣ ተሸላሚ ናት። ሁለት ሶስት ጊዜ ሄዳ ተሸላሚ ሆናለች።
የሰሜን ጎንደር ዞን ወጣቶችና ስፖርት መምሪያ የፕሮጀክቱን ሁኔታ በመከታተልና ድጋፍ በማድረግ በኩል ልዩ ልዩ ተግባራትን ያከናውናል። በዚህም ለውጥ በአጭር ጊዜ ውስጥ ስለመምጣቱ መምሪያው ይናገራል።
ፕሮጀክቱን ከፍ ያለ አንድምታ እንዲኖረው በማድረግ የፕሮጀክት አደረጃጀቱ ተከትሎ ለአሰልጣኝ የላብ መተኪያ እየተከፈለው፣ እንደገና ደግሞ ስፖርተኞችን የወላጅ ኮሚቴ በማቋቋም ስራ እየተከናወነ፣ በየወሩ እየመጣን የወላጆቹን ክትትልና ድጋፍ እያብረን እየተገኘን እያካተልን ከዚህ ፕሮጀክቶች የወጡ ወደ ቁጥራቸው ወደ 7 የሚሆኑ ስፖርተኞች የዋናውን የዋሊያ አትሌቲክስ ክለብ እንዲወክሉ የማድረግ ስራ ሰርተናል። ከዚህም ባለፈ አሁን ፕሮጀክቱ ከተቋቋመ ጊዜ አጭር ሰዓት ቢሆነው ከዚህ ፕሮጀክት እንኳን የወጣ ስፖርተኛ አሁን የአማራ ክልል አትሌቲክስ ሻምፒዮና ውድድር ላይ ተሳታፊ እንዲሆኑ በማድረግ ረገድ ስራ ሰርተን ከዚህ ፕሮጀክት የወጣች አትሌት 2 ነሐስ ሜዳሊያ ያገኘንበት ሁኔታ ነው ያለውና ፕሮጀክቱ ቀጣይነት ያለው ውጤታማ የሆነ ፕሮጀክት ነው። እንግዲህ ፕሮጀክት ከማህበረሰቡ ድጋፍና ክብካቤ ጋር ተያይዞ ትልቅ ስራ እየተከናወነ ነው ያለው። እኛም በአካል መጥተን የምናየው።
ወደ ውጭ ስፖርታዊ መረጃዎቻችንን እንለፍ ተመልካቾች።